ገድለ ክርስቶስ ሰምራን ብቻ ይዤ ስለምናጠና ነው እንጂ እንዲህ አይነት ስህተቶች በሁሉም ገድላት ላይ ያለ እንመጣባቸዋለን። ይሄ መጽሐፍ ያዕቆብ የማርያምን ጡት አልጠባም የአምላክ ጡት የጠባው ጡት ስለሆነ ፍጡር ስለማይጠበው የሚለው መጽሐፍ የት ነው ያለ ለምትሉኝ ቅዳሴ ማርያም ትርጓሜ ገጽ 22 ቁጥር 10 ላይ ተብራርቷል። ገድለ ክርስቶስ ሰምራ ደግሞ የማርያምን ጡት ጠባች የሚለው ደግሞ እዚህ ላይ ገጽ 52 እስከ 53 ታገኙታላችሁ። አጋንንታዊ ልምምድ ካልሆነ በስተቀር በምን ታምር ነው የሙታንን ጡት ሰው የሚጠበው? እንዴት ነው ወተት የሚገኘው? መጽሐፈ መክብብ አፈርም ወደ ነበረበት ምድር ሳይመለስ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪን አስብ ይላል። አያችሁ፣ አፈር ወደ ነበረበት ምድር ይመለሳል ማለት ነው። አሁን ይሄ እንግዲህ ጾታዊ ማንነታችን ወተት የሚያመነጨው ቢሆን፣ ደም የሚያመነጨው ቢሆን፣ ዘር የሚያመነጨው ቢሆን ይሄ ስጋዊ ማንነታችን በሙሉ ወደ አፈርነት ይመለሳል። ይሄ ስሜት የሌለው ነፍሳዊ ማንነታችን ነው ወደ እግዚአብሔር የሚሄደው። ይሄ ደም የሌለበት፣ አጥንት የሌለበት፣ ስጋ የሌለበት፣ ወተት የሌለበት ነፍሳችን ወደ እግዚአብሔር ይሄዳል። ታዲያ እንዴት ነው ያ ወተት የሚያመነጨው? ማቴዎስ 22:30 ላይም በትንሣኤስ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም አይጋቡም ብሏል። ማግባት መጋባት ከሌለ ማጥባትስ ከወዴት ይመጣል? መጋባት የሌለው እኮ ስለተከለከለ ሳይሆን ከዚያ ስለማይፈቀድ ሳይሆን ጾታም ስሜትም ፈቃድም ስለሌለ እኮ ነው። በመላእክት እኮ ጋብቻ ተከልክሎ ሳይሆን ስሜትም ሆነ ተፈጥሮ ስለሌላቸው ነው። ተፈጥሯቸው ስለማይፈቅድላቸው ነው። ስለዚህ እኛም በመንፈሳዊው ዓለም ተፈጥሮ አይፈቅድልንም፣ ሕጉ አይፈቅድልንም። ስለዚህ በዚያ ማግባት መጋባት የለም፣ ማጥባት የለም። ከዚያም ጌታ ኢየሱስ ክርስቶስ ከቀኝ ጎኑ በፈሰሰው ደሙ በግንባሯ ላይ ስሉስ ቅዱስ ብሎ ጽፎ አተመባት ይላል። ከክርስቶስ ሰምራ ግንባር ላይ ጌታችን ኢየሱስ ክርስቶስ ከጎኑ በፈሰሰው ደሙ ስሉስ ቅዱስ ብሎ በግንባሯ ላይ ጽፎ አተመባት ይላል። አንደኛ ደሙ ያለበትን ቦታና ለምን ዓላማ እንደዋለ የት ላይ አገልግሎቱን እንደፈጸመ አለማወቅ። ሁለተኛ በሰዎች ላይ የደም ምልክት የደም ጽሑፍ እየጻፈ አሁን እኮ ክርስቶስ ሰምራ እንግዲህ ስሉስ ቅዱስ ተብሎ ተጽፎባት እዚያ ትታወቃለች ማለት ነው። ያቻት ክርስቶስ ሰምራ ይኸው ተጽፎባት እየተባለ እዚያ ትታወቃለች ማለት ነው። ግን ድራማ ነው ይሄ ሁሉ፣ የገድሎች ጨዋታ ነው። የክርስቶስ ደም ያለው በሕይወታችን እንጂ በግንባራችን ወይም በእጃችን አይደለም። በሕይወታችን ነው የክርስቶስ ደም ያለው። በቤዛነት ላይ ነው ደሙ ያለው። እኔን በማዳን እንጂ ደሙ የተገለጠው ከኔ ግንባር ላይ ተጽፎ አይደለም። ኢየሱስ ተብሎ እዚህ ላይ ስለተጻፈ በሕይወቴ ላይ የሚያመጣው ለውጥ የለም። ዛሬ በከተማ የምናየው አለ። ኢየሱስ ጌታ ነው፣ ኢየሱስ ያድናል፣ ጌታን ተቀበል እያሉ በየጀርባቸው ላይ በቲሸርቱ ላይ ብዙ ጥቅሶችን እየጻፉ የምናያቸው ብዙ ወጣቶች አሉ። በየሱቁ የሚሸጡ ድንግል ማርያምን ለመቀበል አትፍራ፣ ድንግል እናቴ ናት፣ ልዩ ስጦታዬ አርሴማ እያሉ በየታክሲውም ቢሆን እየጻፉ እየለጣጠፉ ያሉ ብዙ ሰዎች እናያለን። ይሄ ሁሉ ምንም ጥቅም የለውም። ወደ ሕይወታችን ሲገባ ብቻ እንጂ መልእክቱ በሕይወታችን ውስጥ ያልተገለጠ መልእክት የፈለገው ላይ ቢጻፍ እንዲያው ከሰውነታችን ይሄን ቅዱሱን ወንጌል በሰውነታችን ውስጥ ቀደን ኦፕራሲዮን አድርገን ብንቀብረው በውስጣችን ወንጌሉ አያድነንም፣ ሕይወት አይሆነንም። ኢየሱስ የሚለውን በትልቁ ጽፈን ጠቅልለን በሆዳችን ውስጥ ብናስገባው ምንም አይጠቅመንም። ኢየሱስ በሕይወታችን፣ ቃሉ በሕይወታችን በኑሯችን ሲገለጥ ብቻ ነው ቤዛ የሚሆነው እንጂ ኢየሱስ በሰማይ ሆኖ ጭራሽ ደም እየነከረ እያመጣ ስሉስ ቅዱስ ብሎ እየጻፈ ድራማ የሚጫወት አምላክ የለንም። እንደሱ አይደለም። ይህንን በሚገባ ልናውቀው ይገባል። ሌላው ተጨማሪ ነገር በዚህ ጥቅስ ውስጥ ኢየሱስ በዚህ ፈቃድ የኢየሱስ ክርስቶስን ሥጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል ነው የሚለው። አያችሁ፣ አንድ ጊዜ በማቅረብ እኛ ዕለት ዕለት አናቀርበው።
ኢየሱስ ክርስቶስ አንድ ጊዜ በማቅረብ ተቀድሰናል። ራሱ ኢየሱስ ክርስቶስ አንድ ጊዜ አቀረበው፣ ለዘላለም ተቀደስንበት። ዕብራውያን ምዕራፍ 10 ቁጥር 10 ላይ። ከዚሁ ዕብራውያን ምዕራፍ 10 ቁጥር 12 እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። በቃ የተጠናቀቀ ነገር፣ ያለቀ ነገር፣ ደም በሰማይ እዚያ ተቀድቶ ተቀምጦ ቅዱሳን ሲሄዱ በግንባራቸው ላይ የሚጻፍበት ድራማ የለም። መጽሐፍ ቅዱስም አይልም። የሌለ ነገር አናወራም፣ አንሰብክም። ይህንን ሁላችን ልናውቀው ይገባል። አንድ ነገር ወደ ኋላ ሄድ ብዬ ላስታውሳችሁ ወገኖች። ክርስቶስ ሰምራ ስሟ እንደ ማርያም ስም ክብሯ እንደ ማርያም ክብር ከሆነለት ቦታ ላይ አንድ ነገር ትዝ አለኝ። አንድ መጽሐፍ የተጻፈ አለ በማህበረ ቅዱሳን የታተመ። ያ መጽሐፍ ምን ይላል? ስማ ኮነ የተባሉ ሰው የጻፉት መጽሐፍ ነው። ስለ ድንግል ማርያም ነው የጻፉት። ሕይወተ ማርያም ድንግል የሚል መጽሐፍ ነው። እዚያ መጽሐፍ ላይ ምን ይላል? ድንግል ማርያም ስሟ ከጥንት ጀምሮ ተከብሮ የነበረ ማንም የማይጠራበት ስም ነው ብሏል ሰውየው እዚያ መጽሐፍ ላይ ሲጽፍ። የሙሴ እህት ማርያም ማርያም ተብላ በመጠራቷ የእናቱን ስም ያላግባብ በመጠቀሟ ተቀሰፈች። መግደላዊት ማርያም ማርያም ተብላ በመጠራቷ ሰባት አጋንንት አደረባት ብሎ የጻፈ ደፋር ሰው አለ። በማህበረ ቅዱሳን ሱቅ ታትሞ እየተሰራጨ ያለ መጽሐፍ። ይሄ በጣም የሚያስቅ የሚያሳፍር። ለመሆኑ የሙሴ እህት ማርያም የድንግል ማርያምን ስም በመውረሷ ነው እንዴ የተቀሰፈችው? ሰባት አጋንንት ያደረባት መግደላዊት ማርያም በማርያም ማርያም ተብላ በመጠራቷ ነው እንዴ? አረ ወገን፣ አረ እናስተውል። አረ የሙሴን እህት ማርያምን ታሪኳን በደንብ እንወቀው። ሊቀ ሊቃውንት ስማ ኮነ የተባሉ ሰውዬ፣ የአራቱ ጉባኤ መምህር የተባሉ ሰውዬ እንዴት እንዴት ይሄን ማስተዋል አቃታቸው? በጣም በጥንቃቄ ልንፈትሸው ይገባል። በደንብ ልንመረምረው ይገባል። እና ክርስቶስ ሰምራ እንግዲህ በማናቸውም ሁኔታ ከድንግል ማርያም ጋር የምትመጣጠንበት ነገር የለም ብለው የጻፉ ሰዎች አሁን የተመጣጠነችበት ነገር እንዳለ፣ ስሟ ከስሟ ጋር ክብሯ ከክብሯ ጋር እንዳለ፣ ጡቷንም እንደጠባች ሌላ ማንም የማይጠበው ጡት እንደጠባች ሁሉ ያየንበት ሁኔታ አለ። ነገር ግን መጽሐፍ ቅዱስ ይህን እንደማይደግፍ ደግሞ በሰፊው አይተናል። ክብር ለአምላካችን ለእግዚአብሔር ይሁን። በእውነት ይህንን ጠማማ የሆነ የስህተት ትምህርት እንዲያው በጊዜው አይተን ወደ እውነት መጥተን ይህንን ፈውስ የሆነ መልእክት እንድናስተላልፍ፣ እውነት ቃና ያለው ጣዕም ያለው ሕይወት ያለው መልእክት እንድናስተላልፍ እግዚአብሔር ዘመንን ስለሰጠን እናመሰግናለን። እኔ በዚህ ዕድሜ ለትውልድ እንዲህ አይነት መልእክት እንዳስተላልፍ ሳነበው ወገኖች፣ ክርስቶስ ሰምራ እኮ እኔ ከተወለድኩበት አካባቢ ነው የጸለየችው፣ የጾመችው እኔ ከኖርኩበት አካባቢ ነው። የእኔ ቤተሰብ እኮ በእሷ ገድልና ታሪክ እኮ እስረኛ ሆኖ ነው ያለ። እንደው መንፈሳዊ ኮሌጅ ገብቼ አይኔ ባይበራ ኑሮ እስካሁን ድረስ የዚያ እስረኛ ሁኜ እኖር ነበረ። እና ክብር ለአምላካችን ለእግዚአብሔር ይሁን። እኔ ወገኔን ለመታደግ እንግዲህ በዚህ ሁኔታ ነው እያገለገልሁ ያለሁት። አንድ ተጨማሪ ነገር ደግሞ ልንገራችሁ፣ መቼም ማለቂያ የለውም ጉዳችን። ማዕቀበ እግዚእ የሚባል አንድ መነኩሴ አለ፣ በክርስቶስ ሰምራ ዘመን የነበረ ማዕቀበ እግዚእ። ማዕቀበ እግዚእ ማለት የጌታ ጥበቃ ማለት ነው። ታሪኩን እዚሁ ከገድሏ ላይ ያለውና ላንብብላችሁ። በጣና ማዶ የሚኖር ማዕቀበ እግዚእ የሚባል አንድ ሰው ነበረ። ከዕለታት በአንደኛው ቀን መላከ ጽልመት ወደሱ መጥቶ ፈጣሪህን ክደህ ሰውነትህን በጥተህ ይህችን ዕፀ ሕይወት ብትቀብራት በሰውነትህ ሞት፣ ድህነት፣ እርጅና፣ ማንኛውም ችግር ሁሉ አያገኝህም አለው። ማዕቀበ እግዚእም እሺ በጎ ያዘዝከኝን ሁሉ አደርጋለሁ አለው። ያ መላከ ጽልመትም፣ መላከ ጽልመት ማለት እንግዲህ ሰይጣን ማለት ነው። የማዕቀበ እግዚእን ሰውነት በጥቶ ወይም ከትቦ መላከ ሞት እንዳያገኘው ያችን ዕፅ በሰውነቱ ቀብሮለት ሄደ። ዳግመኛም ከዕለታት በአንደኛው ቀን ይኸው ማዕቀበ እግዚእ ወደ እናታችን ወደ ክርስቶስ ሰምራ ዘንድ መጥቶ ሰላም ላንቺ ይሁን፣ በጸሎትሽም ተማጽኛለሁ። የፈጠረኝን እግዚአብሔርን እስከ መካድ ደርሼ ብዙ ኃጢአት ሰርቻለሁ አላት። ይህንን ባላት ጊዜ ፈጥና ደነገጠች። በጸሎትሽ ተማጽኛለሁ ሲላት በጣም ፈጥና ደነገጠች። በዚያን ጊዜ ፈጥና ወደ ቤተ ክርስቲያን ሄደችና ስለዚህ ሰው ፍጹም ልቅሶና በመረረ ሐዘን ወደ ፈጣሪዋ አመለከተች። በዚህ ጊዜ ጌታ ኢየሱስ ክርስቶስ መጥቶ ወዳጄ ክርስቶስ ሰምራ ሆይ ምን ያሳዝንሻል? ለምንስ ታለቅሻለሽ? አላት። ማዕቀበ እግዚእ የሚባል ኃጥእ ሰው ትምርልኝ ዘንድ እኔ ባሪያህ አለቅሳለሁ አለችው። ጌታም ለእሱ ምሕረት አይገባውም፣ የምገድል የማድን የምቀስፍ ይቅር የምል አምላክ እኔ እያለሁ እኔን ፈጣሪውን ክዶ በሰይጣን ምክር በዕፅ ተማምኗልና አላት። ይህንንም ባላት ጊዜ በድንጋጤ ከጌታ እግሩ በታች ተፍገምግማ ወደቀችና አቤቱ ፈጣሪ ዕፂቱን የፈጠርካት አንተ ነህ፣ እሷን አጥፍተህ እሱን ልታድነው ትችላለህ። በአንተ ዘንድ ሁሉ ይቻላል፣ የሚሳንህ ነገር የለምና በዚያውስ ላይ አንተ መዓትህ የራቀ ቸርነት የበዛ አይደለምን? ስትል አጥብቃ ለመነችው። ሁሉን የፈጠረ ጌታም ፍግግ ብሎ ስለ አንቺ ፍቅር ብዬ ምሬልሻለሁ አላት። ከዚህ በኋላ ማዕቀበ እግዚእን ጠርታ ኃጢአትህን ይቅር ብሎልሃል አለችው። ማዕቀበ እግዚእም ጌታዬ ይቅር ካለኝስ ምላጭ አምጥተሽ በሰውነቴ ውስጥ የተቀበረውን ዕፅ ፍቀሽ አውጭልኝ አላት። ከዚህ በኋላ ከራስ ፀጉሩ እስከ እግር ጥፍሩ የተቀበረውን ዕፅ ሰውነቱን ፍቃ ስታወጣለት ደሙ እንደ ቦይ ውሃ ወረደ። በዚያውም ነፍሱ ከስጋው ተለይታ ከማኅበረ ሰማዕታት ጋር አንድ ሆነች ይላል ገጽ 53 እስከ 56 ቁጥር 22 እስከ 36። ክብር ለአምላካችን ለእግዚአብሔር ይሁን። የዛሬውን ፕሮግራሜን በዚህ ለማጠናቀቅ እገደዳለሁ። የተወደዳችሁ ክርስቲያኖች በሚቀጥለው ሳምንት ይህንን ያነበብሁትን የገድሉን ማብራሪያ በሚቀጥለው ሳምንት እንነጋገርበታለን። እስከዚያው ድረስ መልካም ሳምንት ይሁንልን። እግዚአብሔር አምላክ ይባርካችሁ። ተባረኩ። በእግዚአብሔር ቃል ተጽናኑ። አመሰግናለሁ።